ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው።
የዶሮ ስጋ ከሌሎች እንስሳት ስጋ የተሻለ ለጤና ተስማሚ የሆነ የፕሮቲን ምንጭ መሆኑን የዘርፉ ባለሙያዎች ይገልጻሉ። ከፍተኛ የፕሮቲን፣ አነስተኛ የስብ እንዲሁም ዝቅተኛ የኮሌስትሮል ክምችት ስለያዘ ለጤናማ አመጋገብ እጅግ ተመራጭ ነው ይላሉ ባለሙያዎቹ። ለኢትዮጵያውያን ደግሞ ከምግብነት በዘለለ ወግ ነው፣ ባህል ነው፣ ክብር ነው። በሰርግና በበዓላት ቀናት ድግስ የሚያደምቅ በዓለም የምንታወቅበት የባህል ምግባችን ነው። ዶሮ ወጥ ለመስራት ዝግጅት የሚጀመረው ዶሮ ሳይገዛ በፊት ቀደም ባሉት ቀናት ሲሆን ይህም የክብር ምግብ ከመሆኑ ጋር ይያያዛል። በሀገራችን የአንዲት ሴት ሙያ ከሚፈተንባቸው ምግብ አሰራሮች ውስጥም ዶሮ ወጥ ዋነኛው ነው። በዓል አሊያም ለየት ያለ ዝግጅት ከሌለ በቀር ዶሮ ወጥ ዘወትር ሲበላ የሚስተዋል አይደለም። ታዲያ የዶሮ ዋጋ በተለይም በዓላት ሲመጡ ከነበረበት ይሰቀላል። ይህም ከአቅርቦት እጥረት ጋር ሲያያዝ ይስተዋላል። ጠቅላይ ሚኒስትር አብይ አህመድ ጥቅምት 23 ቀን 2015 ዓ.ም ኢትዮጵያ በምግብ ዋስትናን እንድታረጋግጥ ያስችላል ብለው ባስጀመሩት የሌማት ትሩፋት መርሃ ግብር በዋናነት ከተያዙ የግብርና ምርቶች ውስጥ ዶሮና እንቁላል ተካተዋል። በትላንትናው ዕለት በሲዳማ ክልል ሐዋሳ ከተማ እየተተገበረ የሚገኘውን የሌማት ትሩፋት የገመገሙት ጠቅላይ ሚኒስትር አብይ ዘመቻው ከመጀመሩ በፊት እንደ አገር 26 ሚሊዮን የዶሮ ጫጩት ይመረት የነበረ ሲሆን በአሁኑ ወቅት 80 ሚሊዮን ማምረት መቻሉን ገልጸዋል። በሌላ በኩል ኢትዮጵያ ውስጥ ዶሮ ሳይሆን ሽንኩርት ነው የሚበላው ያሉበት ንግግርም የብዙዎችን ቀልብ የሳበ ሆኗል።
ያኔ 25 ቢበዛ 26 ሚሊዮን ጫጩት በአመት ኢትዮጵያ ታመርታለች። እንግዲህ የኛ ሕዝብ 100 ሚሊዮን በላይ ነው። 25 ሚሊዮን ጫጩት እናመርታለን ሲባል በአመት አንድ ዶሮ እንኳን ለዜጋ አይበቃውም ማለት ነው። በአመት አንዳንድ ዶሮ እንኳን ብንል አይዳረስልንም። ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
እንደ አገር የሚመረተው የዶሮ ጫጩት ብዛት ከነበረው ቢሻሻልም ከሕዝብ ቁጥር አኳያ በዓመት ለአንድ ዜጋ አንድ ዶሮ እንኳን የማያደርስ ነው ያሉት ጠቅላይ ሚኒስትሩ የጎበኙትን የጫጩት ማስፈልፈያ ተቋም ለመገንባት ከ20 በላይ የአገራት መሪዎችን አነጋግሬያለሁ ብለዋል። በስፍራው በዓመት ከ90 እስከ 100 ሚሊዮን የዶሮ ጫጩት ማምረት ይቻላል ሲሉም ገልጸዋል።
ዘንድሮ 80 ነው ያሳካነው። በሚቀጥለው ዓመት እቅዳችን 150 ሚሊዮን ለመድረስ ነው። ያን የምናሳካው ይሄ successful ከሆነ ብቻ ነው። በደንብ ከሰራንበት በሚቀጥለው 150 ሚሊዮን ጫጩት እንደርስና ትናንት የዛሬ 2 ዓመት 26 ሚሊዮን በነበርንበት ጊዜ በአመት አምስት ሰዎች አንድ ዶሮ ይደርሳቸዋል። አምስት ኢትዮጵያዊ በአመት አንድ ዶሮ ይደርሰው ነበር። ከ3 ዓመት ስራ በኋላ ቢያንስ አንድ ኢትዮጵያዊ አንድ ዶሮ በአመት የሚያገኝበት ደረጃ ደረስን ማለት ነው። 150 ካመረትን በእኔ እምነት በ3፣ 4፣ 5 ዓመታት billions እናመርታለን። በርካታ parent center ኦች እንፈጥራለን። ያንን ካሳካን በኋላ ለኢትዮጵያ ብቻ ሳይሆን ለ East Africa market በጣም ትልቅ እድል እናገኝበታለን።
የሌማት ትሩፋት በ2015 ዓ.ም ሲጀመር በ4 ዓመታት ውስጥ ከ3 እስከ 9 ቢሊዮን የሚገመት እንቁላል እንዲሁም ከ90 ሺ ቶን እስከ 204 ሺ ቶን የዶሮ ስጋ ለማምረት መታቀዱ ተገልጾ ነበር።